ከ18ኛው ክፍለ ዘመን መባቻ በኋላ የሰው ልጅና የቴክኖሎጂ ቁርኝነት እጅግ አስገራሚ ቢባል ለውጥን አሳይቷል። ለዚህ ማሳያ የሚሆነን ደግሞ ዲጂታል ገንዘቦችን ለምርትና አገልግሎቶች መገበያያ መዋላቸው ሊጠቀስ ይችላል። 21ኛው ክፍለ ዘመን ካስተዋወቀን የቴክኖሎጂ ምጡቅ ቃላት መካከል ብዙ እየተባለለት ያለው ክሪፕቶ ከረንሲ አንዱ ነው። ለመሆኑ ይህ ዓለም ሁሉ እያወራለት የሚገኘው ክሪፕቶ ከረንሲ ምንድን ነው? ምንስ ነው እንዲያሳካ የታቀደለት? እንመለከተዋለን። ክሪፕቶ ከረንሲ የገንዘብ ልውውጦችን ደህንነት የሚያረጋግጥ፣ የተጨማሪ አሃዶች መፈጠርን የሚቆጣጠር እንዲሁም ገንዘብ መተላለፉን የሚያረጋግጥ ጠንካራ cryptograph የሚጠቀም መገበያ እንዲሆን ተደርጎ የተቀረጸ ዲጂታል ገንዘብ ነው። ይህ አይነቱ ገንዘብ እንደተለመደው የገንዘብ አይነት የሚጨበጥና የሚዳሰስ አይደለም፣ ምናባዊ ገንዘብ ነው በሉት። ማለትም በአማርኛው ስንተረጉመው በሰማይ ያለች ላም በሉት። ልዩነቱ ወተቱን ማየት መቻሉ ነው። ክሪፕቶ ከረንሲ ያልተማከለ ዲጂታል ገንዘብ ነው። ማለትም የዚህን ገንዘብ ህጋዊነት የመወሰን ስልጣን የተሰጠውም ዝውውሩን የሚቆጣጠርም አንድ ማዕከላዊ ተቋም የለም ማለት ነው። ለምሳሌ የኢትዮጵያን የመገበያያ ገንዘብን ብንወስድ ገንዘቡን የማሳተምና ህጋዊነቱን የመወሰን ስልጣን የኢትዮጵያ ብሔራዊ ባንክ ነው። በክሪፕቶ ከረንሲ አሰራር ግን እንደዚህ ያለ ማዕከላዊ ተቋም የለም። የመጀመሪያው ክሪፕቶ ከረንሲ ቢትኮይን ነው። አሁንም በዘርፉ ዝነኛ ሆኖ ቀጥሏል። አሁን ባለው የገንዘብ ዝውውር ስርዓት ውስጥ የገንዘብ ተቋማት ማለትም እንደ ባንክ ያሉ ተቋማት ወሳኝ ሚናን ይጫወታሉ። ይህም እንደ ታማኝ ሶስተኛ ወገን በመሆን ሰዎች እንዲገበያዩና ገንዘባቸውን እንዲለዋወጡም ያስችላሉ። ታዲያ ቢትኮይን ሊመልስ ያሰበው ወይንም ደግሞ የመለሰው ጥያቄ ሰዎች በየትኛውም የዓለም ክፍል ውስጥ ሆነው የኢንተርኔት ኔትወርክን በመጠቀም ያለ ታማኝ ሶስተኛ ወገን መገበያየት ወይንም ደግሞ ገንዘብን መለዋወጥ ይችላሉ። ክሪፕቶ ከረንሲን ለመፍጠር የሚያገለግለው ሂደት mining ተብሎ ይጠራል። ይህም የኮምፒውተር ኔትወርኮችን በመጠቀም cryptographic ቀመርን ወይንም ደግሞ ክሪፕቶ ከረንሲን የመፍጠር ሂደት ነው። በእርግጥ ሰኔ 2015 ዓ.ም የአንድ ቢትኮይን ዋጋ 30 ሺህ የአሜሪካ ዶላር ነበር። ከአንድ ዓመት በኋላ ማለትም ሰኔ 2016 ዓመት ማለት ነው የአንድ ቢትኮይን ዋጋ ወደ 64 ሺህ የአሜሪካን ዶላር ሆኗል ወይንም ደግሞ አሻቅቧል። በእርግጥ ክሪፕቶ ከረንሲ እስካሁን በኢትዮጵያ በየትኛውም የክፍያ መፈጸሚያ ሰነድም ሆነ ስርዓት ውስጥ ገንዘብ ነክ አገልግሎትን መስጠት አይችልም። ይህ ክሪፕቶ ከረንሲን በኢትዮጵያ ሕጋዊ ያልሆነ የገንዘብ ስርዓት ያደርገዋል። በምዕራባውያኑ ሀገራት ክሪፕቶ ከረንሲ ሕገወጥ አይደለም። እንደ ቦሊቪያ፣ ቻይና፣ ኢራን፣ ኮሎምቢያ ያሉ ሀገራት ደግሞ ቢትኮይን ላይ ክልከላ ጥለዋል ወይንም ሕገወጥ አድርጎታል። አሁን ላይ አገልግሎት የሚሰጡ ተቋማትም ክሪፕቶ ከረንሲ እንደ ክፍያ የሚቀበሉ ድርጅቶች ከጊዜ ወደ ጊዜ እየጨመሩ ነው። ነገር ግን ህገወጥ ቡድኖች የጦር መሳሪያ ዝውውር፣ አደንዛዥ እጾችን ሊገዙ እንዲሁም ደግሞ ሊሸጡም ይችላሉ። ህገወጥ የገንዘብ ዝውውርን በማድረግ አሸባሪዎችንም ለመደገፍ ያስችላል በማለት ቢትኮይንን ጨምሮ ሌሎች ክሪፕቶ ከረንሲዎች ላይ መንግስታት ያላቸውን ስጋት በስፋት ያነሳሉ።